ሰላም ጤና ይስጥልን ተመልካቾቻችን፣ የዕለቱን የብሪጅ ሚዲያ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮምዩ አበበ ነኝ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአማራ ክልል እየተከናወኑ የሚገኙ የልማት ስራዎችን ለመመልከት ባህር ዳር ገብተዋል። ምክትል ጠቅላይ ሚኒስትሩ ዛሬ ማለዳ ባህር ዳር ደጃዝማች በላይ ዘለቀ አውሮፕላን ማረፊያ ሲደርሱ የክልሉ ርዕሰ መስተዳደር አረጋ ከበደን ጨምሮ ከፍተኛ የክልሉ የስራ ኃላፊዎች አቀባበል አድርገውላቸዋል። የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮችና አባላት እንዲሁም የተለያዩ የሲቪክ ማህበራት ተወካዮች አዲስ ኢንተርናሽናል ኮንቬንሽን ማዕከልን ጎበኙ። በጉብኝታቸውም ማዕከሉ ኢትዮጵያን በሚመጥን ደረጃ መሰራቱ እጅግ እንዳስደሰታቸው የፖለቲካ ፓርቲ የጋራ ምክር ቤት አመራሮች የተናገሩ ሲሆን፣ በቀጣይም መሰል የሀገርን ገጽታ የሚገነቡ ስራዎች ላይ ከመንግስት ጎን በመቆም እንደሚሰሩ መግለጻቸውን የከንቲባ ጽሕፈት ቤት መረጃ ያመለክታል። የውጭ ዜና። በስታንፎርድ ዩኒቨርሲቲ ሁቨር ኢንስቲትዩሽን visiting fellow የሆነው ዶክተር ማክስሚላን ተርሃሌ ሩሲያ ለማስወንጨፍ ዝግጁ የሆኑ 1500 የረጅም ርቀት ሚሳይሎች ያሏት ሲሆን አውሮፓ ግን ጥቂት መቶዎች ብቻ ናቸው ብሏል። የአሜሪካው ፕሬዝዳንት ትራምፕ ለአውሮፓ የሰጡትን የደህንነት ዋስትና ያነሳሉ የሚለው ስጋት አውሮፓውያን እየተወያዩ ይገኛሉ። ተመራጩ የጀርመን ቻንስለር ፍሬድሪክ ሜርዝ ትራምፕ የአውሮፓ ዕጣ ፋንታ ብዙም እንደማያስጨንቃቸውና አስተማማኝ የጸጥታ አጋር እንደማይሆኑ አስተያየት ሰጥተዋል። የመሀል ቀኝ ዘመም ክርስቲያን ዴሞክራቲክ ፓርቲ መሪ አውሮፓ ከዋሽንግተን ነጻ ሆና ራሷን እንድትከላከል ፈረንሳይና ጀርመን የኒውክለር ትብብራቸውን ማስፋት እንደሚገባቸውም ገልጸዋል። በጀርመን የአሜሪካ ኒውክለር ጦር መሳሪያዎች የሚገኙ ሲሆን በኔቶ ኒውክለር መከላከያ ይጠበቃሉ። ነገር ግን ትራምፕ ከሩሲያ ጋር እየፈጠሩ ያለው ግንኙነት በበርሊን በተጨማሪ የደህንነት ዋስትና ጉዳይ ውይይት እንዲደረግ ምክንያት ሆኗል። ፈረንሳይ የኒውክለር ኃይሏ አውሮፓ መከላከያ ኃይል አካል እንዲሆን የምትፈልግ ሲሆን ዩናይትድ ኪንግደም ወይም ዩኬ የኒውክለር ፖሊሲ ግን ግልጽ አለመሆኑ ይነገራል። የእንግሊዙ ጋዜጣ ቴሌግራፍ እንደገለጸው ፈረንሳይ ለሩሲያ ግልጽ መልእክት ለማስተላለፍ ኒውክለር የታጠቁ ተዋጊ ጀቶችን ወደ ጀርመን የመላክ ሀሳብ እንዳላት ይፋ አድርጓል። የፈረንሳይ መንግስት የኒውክለር ዶክትሪኑን አለመቀየሩን ገልጸዋል። በጀርመን ከፍተኛ ተደማጭነት ያለው ዶክተር ታርሃሌ ቀደም ሲል አውሮፓውያን 1500 የአሜሪካ የኒውክለር አረሮችን መግዛት ወይም መከራየት አለባቸው ሲሉ ተናግረዋል። የአሜሪካው ፕሬዝዳንት ትራምፕ የዩክሬንን ጦርነት ለማስቆም ከሩሲያ ጋር መነጋገራቸውን ተከትሎ የአውሮፓን ደህንነት የሚጎዳ ስምምነት እንዲደረስ ሊያደርጉ ይችላሉ በሚል ዩክሬንና አውሮፓ ስጋት ገብቷቸዋል። ሪፐብሊካኑ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአጭር ጊዜ ውስጥ በርካታ የስራ አስፈጻሚ ትዕዛዝ በመፈረም ክብረ ወሰን ያዙ። የአሜሪካ የፌዴራል መዛግብት በድረገጹ ባወጣው መረጃ ትራምፕ በ40 ቀናት ውስጥ 79 የስራ አስፈጻሚ ትዕዛዝ በመፈረም ከ1937 ወዲህ በርካታ ትዕዛዝ የፈረሙ የአሜሪካ ፕሬዝደንት ሆነዋል ያለ ሲሆን፣ ፕሬዝደንቱ በመጀመሪያ የስልጣን ዘመናቸው ማለትም ከ2017 እስከ 2021 የመጀመሪያ 40 ቀናት የፈረሙት 17 የስራ አስፈጻሚ ትዕዛዝ ብቻ ነበር። የቀድሞ ፕሬዝደንት ጆ ባይደንም በስልጣን ዘመናቸው የመጀመሪያ ዓመት የፈረሙት ትራምፕ በ40 ቀናት ከፈረሙት ጋር እኩል ሲሆን፣ የስራ አስፈጻሚ ትዕዛዞቹ መበራከት ትራምፕ በመጨረሻ የስልጣን ዘመናቸው ፈጣን ለውጥ ለማምጣት የያዙት እቅድን እንደሚያመላክት የአጃንስ ፍራንስ ፕሬስ ዘገባ ያሳያል። ፕሬዝደንቱ ከፈረሟቸው ትዕዛዞች ውስጥ ሲሶ የሚሆኑት በባይደን አስተዳደር የተፈረሙትን ውድቅ የሚያደርጉና የሚያሻሽሉ ሲሆኑ ከ79ኙ የስራ አስፈጻሚ ትዕዛዞች ውስጥ 16ቱ ተቃውሞ ተነስቶባቸው በፍርድ ቤት እየታዩ ይገኛሉ። ኢኮኖሚና ንግድ። ትራምፕ ከፈረሟቸው የስራ አስፈጻሚ ትዕዛዞች ከፍተኛውን ቁጥር የሚይዙት የኢኮኖሚ ጉዳዮች ናቸው። በቻይና፣ ሜክሲኮና ካናዳ ላይ የሚጣሉ ታሪፎችን የተመለከቱና በርካታ የታዳሽ ኃይል ፕሮጀክቶችን የሰረዙባቸውን ትዕዛዞች ፈርመዋል። የኒውዮርኩ ቢሊዮነር ወደ ታዳሽ ኃይል ሽግግሩ ቅጥፈት ነው በሚል የኤሌክትሪክ ተሽከርካሪዎችና የንፋስ ኃይል ማመንጫዎች ፕሮጀክቶችን የሚገድቡ ትዕዛዞች ላይ ፊርማቸውን ማኖራቸውም ይታወሳል። የጸጥታና ብዝሃነት ጉዳዮች። ፕሬዝዳንት ትራምፕ ሁለት ጾታዎች ማለትም ወንድና ሴት ብቻ እውቅና የሚሰጥ የስራ አስፈጻሚ ትዕዛዝ ፈርመዋል።
በአሜሪካ ጦር ውስጥ ጾታ የቀየሩ ወታደሮች እንዳይካተቱ የሚያገዱ ሲሆን፣ እድሜያቸው ከ19 ዓመት በታች የሆኑ ታዳጊዎች ጾታቸውን የመቀየር ሂደት እንዳይጀምሩና በትምህርት ተቋማትና ዓለም አቀፍ ውድድሮች ላይም ጾታቸውን የቀየሩ ወንዶች በሴቶች ስፖርታዊ ፉክክሮች እንዳይሳተፉ ማገዳቸው ይታወሳል። ትራምፕ የብዝሃነት፣ እኩልነትና አካታችነት ፖሊሲን የሚቃረኑ 14 የስራ አስፈጻሚ ትዕዛዝ ፈርመዋል። ከስደተኞች ጋር የተያያዙ ከ79ኙ የትራምፕ ስራ አስፈጻሚ ትዕዛዞች 16ቱ ከስደተኛ ጉዳዮች ጋር የተያያዙ ናቸው። ትራምፕ በአሜሪካ ሕገ መንግስት 14ተኛ ማሻሻያ የጸደቀውን መብት ሽረው በአሜሪካ መሬት የተወለደ ሁሉ የሀገሪቱ ዜጋ አይሆንም የሚል ትዕዛዝ ፈርመዋል። በርካታ የፌዴራል ዳኞች ይህ ትዕዛዝ ተፈጻሚ እንዳይሆን ያገዱ ሲሆን፣ ጉዳዩ ወደ ከፍተኛ ፍርድ ቤት ሊያመራ እንደሚችል ተገልጿል። ፕሬዝደንቱ በአሜሪካ ታሪክ ለመጀመሪያ ጊዜ እንግሊዝኛን ብቸኛው የፌዴራል ቋንቋ የሚያደርግ የስራ አስፈጻሚ ትዕዛዝን ፈርመዋል። የመንግስት የስራ ውጤታማነት። ፕሬዝዳንት ትራምፕ የመንግስትን ወጪ ለመቀነስ ለሚሰራው በምህፃሩ ዶጅ ለተሰኘ ተቋም ቢሊዮነሩ ኤለን መስክን ሾመው ስድስት ከጉዳዩ ጋር የተያያዙ ትዕዛዞችን ፈርመዋል። የመንግስት ተቋማትና ሰራተኞችን እንዲሁም አላስፈላጊ ቢሮክራሲዎችን ለመቅረፍ ያስችላሉ ያሏቸውን እርምጃዎችም እየወሰዱ ነው። ጤናና ቴክኖሎጂ። በጤናው ዘርፍ ከተላለፉ 13 የስራ አስፈጻሚ ትዕዛዞች ውስጥ አሜሪካን ከዓለም ጤና ድርጅት ማስወጣት፣ የባይደን አስተዳደርን የጽንስ ማስወረድ ፈቃድ መከልከልና ከኮቪድ-19 ክትባት ጋር የተያያዙት ይገኙበታል። የኤለን መስክ ወዳጅ ከቴክኖሎጂ ጋር የተያያዙ 10 ትዕዛዞችንም ፈርመዋል። ከእነዚህ ውስጥ ሶስቱ ከ artificial intelligence ልማት ጋር የሚያያዙ ሲሆን፣ ሁለቱ የምዕናብ ግብይት ወይም ክሪፕቶ ካረንሲን ይመለከታሉ። ዜና ቢዝነስና ኢኮኖሚ። መንገደኞች የኢትዮ ጅቡቲ የባቡር መንገድ አገልግሎትን ለማግኘት የብሔራዊ መታወቂያ ግዴታ መሆኑ ተገለጸ። የኢትዮ ጅቡቲ የባቡር መንገድ አክሲዮን ማህበር መንገደኞች ያለ ብሔራዊ መታወቂያ አገልግሎት ማግኘት እንደማይችሉና ከዛሬ የካቲት 24 ጀምሮ የጉዞ ትኬታቸውን በቴሌብር አማካኝነት ብቻ መቁረጥ እንደሚጠበቅባቸው አስታወቀ። የኢትዮ ጅቡቲ ባቡር አክሲዮን ማህበር ከፍተኛ የኮሚኒኬሽን ባለሙያ ወይዘሮ እስራኤል ወልደ መስቀል እንደገለጹት፣ የመንገደኞችን አገልግሎት ለመቀነስና ለጋራ ደህንነት መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት በመቁረጥ አገልግሎቱን ማግኘት እንዲችሉ ተደርጓል። በተጨማሪም ደንበኞች የብሔራዊ መታወቂያ ከሌላቸው የተቋሙ አገልግሎት ማግኘት እንደማይችሉም ገልጸዋል። ይህንንም ለደንበኞች የማሳወቅ ስራው ከአንድ ወር በፊት ጀምሮ ሲሰራበት እንደነበርና ከብሔራዊ መታወቂያ ፕሮግራም ጋር በመተባበር መታወቂያውን እንዲያገኙ እየተደረገ እንደነበር አክለው አስታውሰዋል። የብሔራዊ መታወቂያ ተግባራዊነቱ ለሀገር ውስጥ ተጠቃሚዎች ብቻ ሲሆን፣ ኢትዮጵያዊ ላልሆኑ ተጠቃሚዎች ፓስፖርታቸውን በመጠቀም ትኬት ማግኘት እንደሚችሉ ወይዘሮ እስራኤል ገልጸዋል። በበጀት ዓመቱ ባለፉት 7 ወራት 50 ሚሊዮን 222,987.7 ብር የሚገመት የንብረት ስርቆትና ውድመት እንደተፈጸመበት የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት ዛሬ ባወጣው መግለጫ የተፈጸመው ስርቆትና ውድመት የኃይል ስርቆት፣ የትራንስፎርመር ስርቆት፣ የኤሌክትሪክ መስመር ጉዳት፣ የመሰረተ ልማት ስርቆት፣ የተቋሙ ሰራተኞችን ስራ እንዳይሰሩ ማወክና የኬብል ስርቆትን የሚያጠቃልል መሆኑን ገልጸዋል። በ7 ወራት ውስጥ ብቻ 163 የኃይልና መሰረተ ልማት ስርቆት ወንጀል መፈጸሙን የገለጸው ተቋሙ ከነዚህ መካከል 11 የወንጀል ጉዳዮች ውሳኔ ማግኘታቸውን አስታውቋል። በዚህም 13 ተከሳሾች ከ2 ወር ቀላል እስራት እስከ 10 ዓመት ጽኑ እስራትና እስከ 50 ሺህ ብር የገንዘብ መቀጮ መቀጣታቸውን አክለው ገልጸዋል። ባሳለፍነው ሳምንት ከመተሐራ እስከ ባቡር ትራክሽን ጣቢያ 1 ድረስ ከ80 ኪሎ ሜትር በላይ የኮንዳክተር ሽቦ ገመድና 25.7 ኪሎ ሜትር የኦፕቲካል ፋይበር መስመር በ10 ቀናት ውስጥ መዘረፉን ተቋሙ ማስታወቁ ይታወሳል። ይህ በእንዲህ እንዳለ ከደንበኞች የቀረቡ የብልሹ አሰራርና ሙስና ጥቆማዎችን መሰረት በማድረግ በ22 አመራርና ሰራተኞች ላይ አስተዳደራዊ እርምጃ መውሰዱንም የኢትዮጵያ ኤሌክትሪክ አገልግሎት በመግለጫው አስታውቋል። በዚሁ መሰረት አስፈላጊው ማጣራት ተደርጎ ሶስቱ በጽሁፍ ማስጠንቀቂያና 19ኙ ደግሞ በደሞዝ ቅጣት መቀጣታቸውን ነው ያስታወቀው።
ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። እንድትከታተሉን ከወዲሁ በአክብሮት እየጋበዝን ከኢትዮጵያ ንግድ ባንክ ያገኘነውን የዕለቱን የውጭ ምንዛሬ ዝርዝር ዋጋ ተመንን ወደ እናንተ በማድረስ እናበቃለን። መልካም ምሽት።